It is really, really a sad day in America. We talked about Trump wanting to be a dictator on day one, and here we are.
Your money is being wasted, and the Department of Government Efficiency is going to fix that.
Breaking overnight, workers at the U.S. Agency for International Development, USAID, in Washington were told to stay home this morning. The main office closed. They received an email shortly after midnight telling them, "Don't come in."
በአሜሪካ ከባድ ውጥረት ተፈጥሯል። ትራምፕ በአማካሪነት ከኋላ ያስከተሉት ቢሊዮነሩ ኢሎን መስክ ዓለም አቀፉን የአሜሪካ የልማት ተራድኦ ድርጅት ዩኤስኤአይዲን ከስር መሰረቱ ነቃቅሎ ለመሄድ የተነሳበት አካሄድ ከባድ ተቃውሞ ቀስቅሷል።
Elon Musk, you didn't create USAID. The United States Congress did for the American people.
ይህ ድርጅት የአሜሪካ መንግስት በዓለም አቀፍ ደረጃ ለሚያከናውናቸው የሰብአዊ እርዳታ እንቅስቃሴዎች 40 ቢሊዮን ዶላር እየተመደበለት ሲንቀሳቀስ የቆየ ነው። ሆኖም የትራምፕ ቀንደኛ አማካሪ ሆኖ የመጣው ቢሊዮነሩ ኢሎን መስክ ይህ ተቋም ለአሜሪካ ወጪ እንጂ ትርፍ የለውም፣ እናም እስከናካቴው ጥርቅም ብሎ መዘጋት አለበት በማለት በአሁኑ ሰዓት በምድር አሜሪካ ከባድ ውጥረት አስነስቷል። እጅግ ከዘመነው ከተስላ automotive company እስከ space science በዘለቀ የሀብት ምንጭ ውስጥ የሀብቱ መጠን ጣራ የነካው ኢሎን መስክ በአሁኑ ሰዓት 436 ቢሊዮን ዶላር አካባቢ ሀብት አለው። የሀብት ማማ ዝናውን ወደ ፖለቲካ አቅጣጫ ለመውሰድ ከባድ ትግል ላይ ይገኛል። ግን ደግሞ ገና ለመብረር እያኮበኮበ የሚገኘውን የዶናልድ ትራምፕን አስተዳደር ጠልፏል በሚል ከባድ ወቀሳ ይቀርብበታል። ኢሎን መስክ በዓለም ቁጥር አንድ የተባለ የናጠጠ ባለጠጋ ነው። ይህ ሰው ትውልዱ ከአፍሪቃ ነው። የተወለደው በደቡብ አፍሪቃ ፕሪቶሪያ ሲሆን የመጀመሪያውን የዩኒቨርሲቲ ትምህርቱን የተከታተለው በዚያው በደቡብ አፍሪቃ ፕሪቶሪያ ዩኒቨርሲቲ ነው። ከዛም ወደ ካናዳ አምርቶ ተጨማሪ ትምህርት ከተከታተለ በኋላ ወሳኝ ማረፊያና የሀብት ማፍሪያ ምንጭ ወደ ሆነችው አሜሪካ አቅንቷል። የኢለን መስክ አጭር የህይወት ታሪክ ለጊዜው ይቆየንና ፕሬዚደንት ትራምፕ ወደ ሁለተኛው ፕሬዚደንታዊ ምርጫ ሲያምሩ ኢሎን መስክ ከጀርባቸው የነበረ ሰው እንደነበር እያስታወስን አሁን በስልጣን ዘመናቸው እርሱ ከጀርባቸው ሆኖ ምን እየሰራ ምን እየመከራቸው እንዳለ እንመለከታለን። የትራምፕ ተቀናቃኝ በመሆን ብዙ የታገለችው እንስቷ ካማላ ሃሪስን ለመደገፍና የአሜሪካም የመጀመሪያ ሴት ፕሬዚደንት እንድትሆን ለማድረግ ከቀድሞ የአሜሪካው ፕሬዚደንት ባራክ ሁሴን ኦባማ እስከ ታዋቂዋ ኦፕራ ዊንፍሬና ቢዮንሴ ኖውልስ ድረስ ብዙዎች ጥረዋል። ሆኖም አልተሳካም። የመጨረሻው የምርጫ ውጤት ሲገለጽ ትራምፕ አሸናፊ ሆነዋል። ለዶናልድ ትራምፕ ምርጫ አሸናፊነት ብዙ ምክንያቶች የሚጠቀሱ ቢሆኑም ከእነዚህ ሁሉ ባልተናነሰ የኢለን መስክ አስተዋጽኦ ከፍ ያለ ነው። ከትራምፕ ጀርባ የነበረው ጠንካራው ኢሎን መስክ እነዚያ ሁሉ ከካማላ ሃሪስ ጀርባ የነበሩትን ሁሉ አሸንፏል። እናም ትራምፕ ፕሬዚደንት ለመሆን በቅተዋል። በአሜሪካ እንዲሁ ፕሬዚደንት የሚሆንበት ቀዳዳ የለም። ከፊት ለፊት ለሕዝብ ከሚታየው የምርጫ ፉክክር በተጨማሪ ከጀርባ ያሉ የቢሊዮን ዶላሮች ፍትጊያዎችም አሉ። ቢሊዮነሩ ዶናልድ ትራምፕ የዓለም የሀብት ቁንጮ ላይ ከተቀመጠው ኢሎን መስክ ጋር መስራታቸው ጠቅሟቸዋል። ኢሎን መስክ ልክ እንደቀደሙት በአሜሪካ ፖለቲካ ውስጥ የምርጫ ሰሞን ንቁ ተዋናይ ሆኖ ከዚያም ወደ ቢዝነሱ እንደሚመለስ የአሜሪካ ባለሀብቶች አልሆነም። የለም፣ አዛውንቱን ዶናልድ ትራምፕ እያማከርኩ አሜሪካንን ከጀርባ መምራት አለብኝ በሚል ውሳኔው ብቅ ብሏል። የመንግስትን ብቃት ሊያሳድግ የሚችል አንድ የመንግስት ንዑስ ክፍልን ይዤ እመራለሁ ሲል አስታውቋል። ይህም ድርጅት Department of Government Efficiency ወይንም በምህጻረ ቃሉ ዶጅ ተብሎ የሚጠራ ነው። ብዙዎችም እሰየው ባለ ቴክኖሎጂ የመንግስታችንን ቢሮክራሲ አዘምንልን ብለውታል። ነገር ግን ነገሩ ሌላ ነው። እናም ከባድ የፖለቲካ ንትርክ ተነስቷል። የፖለቲካ አቧራው ጨሷል። ኤለን መስክና ዩኤስኤአይዲ ተፋጠዋል። ፕሬዚደንት ትራምፕ በትረ መንግስቱን እንደጨበጡ በአፋጣኝ ወደ ስራ አስገባቸዋለሁ በማለት በፊርማቸው እንዲጸድቁ ካደረጓቸው መካከል ይኸው Department of Government Efficiency የተባለው አካል ይገኝበታል። ድርጅቱ እጅግ በተንዛዛ መልኩ የአሜሪካንን ሀብት በከንቱ ያባክናሉ ያሏቸውን መንግስታዊ ቢሮክራሲዎች በቴክኖሎጂ ሰይፍ በመቆራረጥ የመንግስትን የተንሰራፋ አሰራር እናሳጥራለን ሲል አስታውቋል። አዳዲስ ቴክኖሎጂዎችን በመጠቀም የመንግስትን አሰራር የተቀላጠፈ እናደርጋለን ከሚለው ባሻገር ከጀርባው ዲፓርትመንቶች መታጠፍ አለባቸው ለለውጡ እንቅስቃሴ ሲባል እጅግ ሚስጥራዊ የተባሉ የመንግስት ተቋማት ሳይቀር ለ Department of Government Efficiency ዶጅ ክፍት መሆን አለባቸው። የአሜሪካንን ታክስ ከፋዮች ገንዘብ በእርዳታ ስም የሚያባክኑ እንደ ዩኤስኤአይዲ ያሉ ተቋማት ደግሞ ጠርቀም ብለው ሊዘጉ ይገባል የሚል ሀሳብ አቅርቧል። ድርጅቱ ወደ ስራ እንደገባም የመጀመሪያው ኢላማ አድርጎ ያነጣጠረው የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ ላይ ነው። ግብ ግቡ እዚህ ጋር አንድ ብሎ ጀምሯል። የድርጅቱ ሰራተኞች ኤለን መስክ ማን ነው ሲሉ ሞግተዋል። በመጀመሪያ የትራምፕ የስልጣን ቀናት ፕሬዚደንቱ በጥቁሩ ስክሪፕቷቸው ብዕራቸው ድርጅቱ ለ90 ቀናት አግጃለሁ፣ ምንም አይነት እንቅስቃሴ እንዲያደርግ አይፈቀድለትም። በእነዚህ 90 ቀናት ምርመራ ይደረግበታል። ከዚያ በምን መልኩ መቀጠል እንዳለበት እናሳውቃለን ብለዋል። እናም በወቅቱ ከተነሱ ጥያቄዎች መካከል ድርጅቱ ለየትኛው አካል ተጠሪ ቢሆን የተሻለ ነው የሚለው ይገኝበታል። በመሃል የወጣው መረጃ ዩኤስኤአይዲ ለአሜሪካ የውጭ ጉዳይ ሚኒስቴር ቢሮ ወይንም State Department ተጠሪ መሆን አለበት እየተባለ ነው የሚል ሌላ መረጃም እንደዚሁ በስፋት ሲሰራጭ ቆይቷል።
በዚህ መሃል ድርጅቱ ይመርመር ሲባል በኢለን መስክ ሰዎችና በዩኤስኤአይዲ የዋሽንግተን አመራሮች መካከል ውዝግብ ተፈጠረም። የዩኤስኤአይዲ ከፍተኛ አመራሮች የኢለን መስክን ሁናቴ አልወደዱትም፣ አልተመቻቸውም። እጅግ የተከበሩት ገናናዎቹ የዩኤስኤአይዲ ሰዎች ተመርመሩ፣ ሰነድ አቅርቡ ሲባሉ አካሄዱን አጥብቀው ተቃውመዋል፣ ተቆጥተዋል። ከኢለን መስክ ሰዎች ጋርም ፊት ለፊት ተፋጠዋል። በዚህ ወቅትም ቢሊዮነሩ ኢሎን መስክ የለም፣ እንደውም ይህ ተቋም እስከናካቴው ጠርቀም ብሎ መዘጋት አለበት በሚል ድምዳሜ ላይ ደርሷል። ከ200 ሚሊዮን በላይ ተከታዮች ባሉት የኤክስ ገጹ ላይ በመውጣት ዩኤስኤአይዲ እና ሰራተኞቹ ወንጀለኞች ናቸው ሲል ጽፏል። በመጨረሻም ከፕሬዚደንት ዶናልድ ትራምፕ ጋር አዲስ ስብሰባ መቀመጥ ግድ ብሎታል። ስብሰባው በኤለን መስክና ትራምፕ መካከል የተካሄደ ነው። ትራምፕ ዩኤስኤአይዲ በአዲስ የለውጥ ጎዳና ውስጥ ያልፋል ብለው ሲያስቡ፣ ኤለን መስክና አጋሮቹ የለም፣ ይህ ተቋም እንደውም ጥርቅም ብሎ መዘጋት ነው ያለበት የሚል ሀሳብ አቅርበዋል። ትራምፕ ነገሮች ባላሰቡት አቅጣጫ እየሄደ መሆኑን በመረዳት መሆን የለበትም፣ የተናገርነው እኮ ድርጅቱን በጊዜያዊነት አግደን ማስተካከያ እንዲደረግበት እንጂ እስከ መጨረሻው ልንዘጋው አልነበረም ብለው ጥቂት ቢከራከሩም አልሆነም። እናም በኤለን መስክና ጓደኞቹ ተጽዕኖ ትራምፕ በቃ ይዘጋ ካላችሁ እሺ ይዘጋ ተስማምቻለሁ ሲሉ አስታውቀዋል።
USAID, run by radical lunatics, and we're getting them out.
በዚህ ወቅት ትራምፕ በዩኤስአይዲ መዘጋት ላይ መስማማታቸውን ለመግለጽ ኢሎን መስክ ጊዜ አልፈጀበትም። በብርሃን ፍጥነት ይህንን የትራምፕን ስምምነት ለብዙሃን መገናኛዎች አድርሷል። ከሲኤንኤን እስከ ቢቢሲ፣ ከፎክስ ኒውስ እስከ ዋሽንግተን ፖስት መረጃውን ተቀባብለውታል። የዜናዎቹም ርዕሰ ጉዳይ አንድና ተመሳሳይ ነው። ትራምፕ ዩኤስአይዲ እንዲዘጋ ተስማሙ የሚል። ትራምፕ ዩኤስአይዲ እንዲዘጋ ተስማሙ ከሚለው ጀርባ አንድ የሆነ ሰው ወይንም አካል ይህ ድርጅት ይዘጋ ብሎ ለትራምፕ ሀሳብ እንዳቀረበ በግልጽ የሚያመላክት ነው። ይህ ብቻ ሳይሆን ከመስማማታቸውን በፊት ብዙ ንግግሮችና ክርክሮች ነበሩ። ነገሩ በዚህ ሳያበቃ ትራምፕ በከባድ ተጽዕኖ ስር ወድቀው እንደተስማሙ ነው ዘገባዎቹ ያሳዩት። እናም ዩኤስአይዲ ይዘጋ የሚለው ዜና እንደተለቀቀ ነገሮች በፍጥነት መራገብ ጀመሩ። ከዚህ ባለፈም የድርጅቱ ሰራተኞች ዋሽንግተን ወደሚገኘው ቢሮአቸው ለመግባት ሲሞክሩ በጸጥታ ኃይላት አትገቡም ተባሉ። በዚህ አቅጣጫ የብዙሃን መገናኛዎች መረጃ በፍጥነት ተሰራጨም። ነገሮች ከተጠበቀው በላይ ከረሩም። ከፍተኛ የፖለቲካ ውጥረትም ተፈጠረም። ትራምፕ በፍጹም ባልተገባ መልኩ በኢለን መስክ መዳፍ ስር ተጠቅልለው ወድቀዋል የሚለው አስተያየት እየሰፋ አየሩን ሞላው። እናም የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ሰዎች እንዲሁም ዲሞክራቶች አደባባይ ወጥተው ትራምፕን መሞገት ጀመሩ። አደባባይ በመውጣት ትራምፕን ከሞገቱት መካከል አንዷ የሶማሊያ ተወላጇና ዴሞክራቲክ ፓርቲን በመወከል የኮንግረስ አባል የሆነችው ኢልሃን ኦማር ትገኝበታለች። ከቀድሞ ጊዜ ጀምሮ ከፕሬዚደንት ዶናልድ ትራምፕ ጋር የማትግባባው ኢልሃን ኦመር አሁን ዶናልድ ትራምፕ በኢለን መስክ በኩል የገቡበት ቅርቃር ለመጠቀም ምቹ ሁናቴን እንድታገኝ እድል ፈጥሮላታል። ድሮም ትራምፕ እና ኢልሃን ኦመር አይዋደዱም፣ በየአደባባዩ እንደተዘላለፉ ነው። አሁን ደግሞ ባሰም። አሁን ባለው ሁናቴ ፕሬዚደንት ዶናልድ ትራምፕ በኤልሃን ኦመር ለግብ የተመቻቹ ኳስ ሆነዋል። የእርሷ ታሪክ ከሶማሊያው ጦርነት ጋር በተያያዘ ከስደት ጋር የተሳሰረ ነው። ኤልሃን በሕፃንነቷ አሜሪካ ይዘው የገቡት የሶማሊያውን ጦርነት ያመለጡት አባቷ ናቸው። እርሷና ቤተሰቦቿ ከዓመታት በፊት በሶማሊያና ኬንያ መካከል በነበረው ዳዳብ የስደተኞች መጠለያ ካምፕ ውስጥ ቆይተው በዩኤስኤአይዲ እርዳታና እገዛ አሜሪካ ገብተዋል። እናም የኤልሃን ኦመር ታሪክ ከዚህ ተቋም ጋር የተሳሰረ ነው። በዩኤስኤአይዲ አማካይነት የልጅነት የስደት ሕይወት አልፋ ከዚያም ከነቤተሰቦቿ አሜሪካ በመግባት ተምራ የኮንግረስ አባል ለመሆን የበቃችው ኤልሃን ኦመር ዩኤስአይዲ በትራምፕና ኢሎን ማስክ ሲዘጋ በቀላሉ አትመለከተውም። ከዩኤስኤአይዲ ሰዎች ጋር በመሆን በአደባባይ ድምጿን አሰምታለች። ፕሬዚደንት ትራምፕን አምባገነን ስትል ወርፋለች። ያልናቸው ሆነ ስትልም በቁጭት ስትናገር ተደምጣለች።
It is really, really a sad day in America. We talked about Trump wanting to be a dictator on day one, and here we are.
እንዲህም አለች። በልጅነቴ እኔ በስደተኞች ጣቢያ ውስጥ ለ4 ዓመታት ያህል ቆይቻለሁ። በጊዜው እኛ ከጦርነት ሕይወታችንን አትርፈን መግቢያ ባጣን ጊዜ ባለንበት ደርሶ ሕይወታችንን የታደገው የአሜሪካ ተራድኦ ድርጅት ዩኤስኤአይዲ ነው። ዛሬ እኔ እዚህ ያለሁበት ደረጃ እንድደርስ ሕይወቴን አቅጣጫ የለወጠው ይህ ተቋም ያኔ በዚያ የስደተኞች መጠለያ ውስጥ ባደረገልን ድጋፍና እገዛ ነው። ያ ባይሆን ኖሮ ዛሬ እኔን እዚህ ባላያችሁ ነበረም። ልክ እንደኔ ሁሉ በዓለም ዙሪያ በዚህ መልኩ ሕይወታቸውን ዩኤስኤአይዲ እገዛ የለወጡ በርካቶች አሉ። እንግዲህ ሕዝብ ያልመረጠውና ማን በላያችን ላይ እንደሾመው የማይታወቅ አንድ ቢሊዮነር ግን ይህን ተቋም በአንድ ቃል ይዘጋ ሲል ሐሳብ አቅርቧል ስትል ኤልሃን ኦማር በቁጭት ተናግራለች። ኤልሃን ኦማር በዚህ አታበቃም፣ ንግግሯን ቀጠለች። በነገራችን ላይ መታየት ያለበት አሜሪካ በዩኤስኤአይዲ አማካይነት ለዓለም ሕዝብ የምታደርገው እገዛ ብቻ አይደለም። አሜሪካ ራሷ በዚህ በኩል የምታገኘው ጥቅም ብዙ ነው። ጥቅሙ በገንዘብ የሚሰላና የሚቆጠር ሳይሆን እንዲሁም ሰዎች ስለ አሜሪካ ያላቸውን እይታ በበጎነት እንዲሞላ የሚያደርግ ነው። ይህ የእኛ በዓለም ላይ በጉልበትና በኃይል ሳይሆን በቀላሉ መንገድ ዓለም ላይ ተጽዕኖ የምንፈጥርበት መንገድ ወይንም soft power tool የሚባለው ነው። እንደምታውቁት በአንድም ይሁን በሌላ መልኩ ብዙዎች ከኛ ጋር ያላቸው ግንኙነት ወታደራዊ ግንኙነትን መሰረት ያደረገ ነው። እንደውም ነገሮች በ military ወይንም በወታደራዊ መልኩ ብቻ መመልከት ለእኛ ፍቅርን አያመጣም፣ ደህንነታችንም ቢሆን የሚያስጠብቅ አይደለም ትላለች ኢልሃን ኦማር። ቀጥል አድርጋም ዓለም በሚያስፈልጉት ወሳኝ ሰብአዊ እርዳታዎች ላይ ከአሜሪካ ጋር ግንኙነት ሲፈጥር ያን ጊዜ የአሜሪካንን ሕዝብ ርኅራኄና ቀና ልቦና የሚመለከትበትን እድል ያገኘው በዩኤስኤአይዲ ነው ስትል ዶናልድ ትራምፕን ሞግታለች። ንግግሯም በዚህ አያበቃም። ሰዎች ድልድዩ ተሰብሮባቸው ችግር ላይ በሆኑበት ሁናቴ ዩኤስኤአይዲ ደርሶ ያንን ድልድይ በመጠገን ሕይወታቸውን ሲታደግና ሲያቀልላቸው ያን ጊዜ ለአሜሪካ ሕዝብ ትልቅ ውጤት የሚያመጣ ነው። በተመሳሳይ መልኩ ሰዎች በወባ ወረርሽኝ ሲሞቱም በዚህ ጭንቅ ወቅት ዩኤስኤአይዲ ደርሶ ሕይወታቸውን ሲታደግ ለአሜሪካ ሕዝብ መልካምነትና በጎነት ማለት ይህ ነው። ሰዎች በጦርነት ውስጥ ሆነው ሕይወታቸውን ለማትረፍ ባዷቸውን እየተሰደዱ ባሉበት ሁናቴ መሃል ዩኤስኤአይዲ ደርሶ ሕይወት አድን እርዳታ ሲያቀርብ ለአሜሪካ ሕዝብ መልካምነት ማለት ይህ ነው። ነገር ግን ስለ አሜሪካና አሜሪካውያን ግድ የሌለው አንድ ቢሊዮነር በሚወስነው ውሳኔ አሜሪካና አሜሪካውያን አደጋ ላይ መውደቅ የለባቸውም። በአሜሪካ ሕዝብ ያልተመረጠ አንድ ቢሊዮነር የዩኤስኤአይዲ ሰራተኞች ወደሚሰሩበት መስሪያ ቤት እንዳይገቡ ድንገት መከልከል አይችልም። ይህ ሰው ሀገራችንን ወዴት እየወሰዳት ነው? ምን አይነት ሀገርስ ነው እየሆነን ያለ ነው? አንድ ያልተመረጠ ሰው ሁላችንንም አለቃ ሆኖ እንዲያስተዳድረን መፍቀድ የለብንም። ሀገር ሲያምስ ማየትም አሳፋሪ ነው። እኛ ይህንን ሰው ማን እንደ ሾመው አናውቅም። እውነቴን ነው የምላችሁ፣ ይህ ጉዳይ ደግሞ እዚህ ጋር ማብቃት አለበት ስትል ኢልሃን ኦማር ይህንኑ የዶናልድ ትራምፕና የኢለን መስክ ዩኤስኤአይዲ ይዘጋ ሲሉ ያሳለፉትን ውሳኔ በጥብቅ ስትቃወመው ተደምጣለች።